ኢትዮጵያ የዜጎቿን መሰረታዊ ፍላጎት ለማሟላትና ሁሉ አቀፍ እድገትን እውን ለማድረግ የባህር በርን በብርቱ እየፈለገች ነው። የባህር በር ጥያቄ ኢትዮጵያ የትናንት ገናና ታሪኳን ከነገ ጋር የምታስተሳስርበት ስለመሆኑም በዲላ ዩኒቨርሲቲ የታሪክ መምህርና ተመራማሪው ዶክተር ተመስገን ንጉስ ይገልጻሉ።
የባህር በር እያላት እንግዲህ በዓለም ላይ ከነበሩ ከፍተኛ ደረጃ ላይ የነበሩ አገሮች አንዷ የአክሱም civilization እንደነበር ይታወቃል። ያ ማለት እንግዲህ በዛ ሰዓት ሰዎች bartering system በሚጠቀሙበት ሰዓት፣ እቃን በእቃ commodity ን በ commodity በሚጠቀሙበት ሰዓት እሷ currency መስርታ፣ ሳንቲሞች መስርታ እስከ Middle East ድረስ ንግድ ታካሄድ እንደነበረ፣ የአዱሊስ ወደብን በከፍተኛ ደረጃ ትጠቀም እንደነበር፣ በዛ context ማለት ነው፣ ትጠቀም እንደነበረ ይታያል። ያ ደግሞ ምን አምጥቶላታል? በዓለም ታዋቂ እንድትሆንና በኢኮኖሚም ገናና እንድትሆን አድርጓት እንደነበረ ይታያል።
ኢትዮጵያ አሁን ላይ ካላት ፍላጎት አንጻር የባህር በር ጥያቄን የሀገር ውስጥ ጉዳይ አድርጋ መስራት እንዳለባትም የፖለቲካል ሳይንስ ባለሙያው አቶ ዳያሞ ዳሌ ተናግረዋል።
ለባህር በር ተደራሽ መሆን ጉዳይ በየቀኑ የተጣራ ነዳጅ አስገብቶ ኢኮኖሚን ለሚያንቀሳቅስ ሀገር የውጭ ጉዳይ ሊባል አይችልም። የዕለት ዕለት ህይወታችሁ ነው፣ የምታውቁት ነው። ስለዚህ የውጭ ጉዳይ ነው ይቆይ የሚባል ነገር አይደለም። ይሄ ነገር ኢትዮጵያዊ ነኝ ካልክ በኋላ የትኛውም መንግስት ቢመጣ የማይቀር ጉዳይ ነው። ይሄ
የባህር በር ጥያቄ የኢትዮጵያ የብሔራዊ ጥቅም አጀንዳ በመሆኑ ኢትዮጵያውያን ያለ ልዩነት ሊቆሙ እንደሚገባም አምባሳደር ዲና ሙፍቲ ገልጸዋል።
ፖለቲካ ልዩነቶች፣ በውስጥ ያሉት ማህበራዊ ልዩነቶች፣ ሌሎች ሌሎች ልዩነቶች ከሀገር በላይ ሊሆኑ አይችሉም። ልዩነት የሚኖረው፣ ፉክክር የሚኖረው፣ ተቃዋሚ ደጋፊ የሚባል የፖለቲካ እንቅስቃሴ የሚኖረው አገር ሲኖር፣ አገር በሌለበት ምንም አይኖርም። ይህን ደግሞ እኛ ከአካባቢያችን በደንብ መማር እንችላለን። እንደ ሶማሊያ፣ እንደ ሱዳን፣ እንደ አረብ ሀገሮች የተበታተኑትን አይተናል። ከዚህ ትልቅ ትምህርት መውሰድ አለብን።
የኢትዮጵያ የባህር በር ጥያቄ ምላሽ ማግኘት ከኢትዮጵያ አልፎ የቀጠናው ሀገራት በተለያዩ ዘርፎች በትብብር እንዲሰሩ የሚያደርግ ስለመሆኑም አቶ ዳያሞ ዳሌ ተናግረዋል።
ኢትዮጵያ ባህር በር አግኝታ ይህን ዜጎቿ መቀለብ መቻሏ፣ ወጣቶቿን ስራ ማስገኘት መቻሏ ለአካባቢውም በጣም ወሳኝ ነው። በ foreign policy concept ኦች መካከልም ከሄድክ 120 ሚሊዮን ህዝብ ይዘህ ምርትህን ማውጫና መግቢያ የሌለው አገር ይዘህ ህልውና አለው ማለት አትችልም።
ኢትዮጵያ የባህር በር ጥያቄዋን ለማሳካት በቀጠናው ካሉ ሀገራት ጋር ያላትን ትስስር በተለያዩ የትብብር ማዕቀፎች አጠናክራ መቀጠል እንዳለባትም ምሁራን አሳስበዋል።
እዚሁ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ ባነሳነው ጉዳይ ዙሪያ ተጨማሪ ምላሽና ማብራሪያ እንዲሰጡን በወላይታ ሶዶ ዩኒቨርሲቲ የታሪክና ቅርስ አስተዳደር ትምህርት ክፍል መምህርና ተመራማሪ ዶክተር አበሻ ሽርኮ በቀጥታ መስመራችን ላይ ነው የሚገኙት። ዶክተር፣ ለጊዜዎት እናመሰግናለን አብዝተን። እንግዲህ የባህር በር የዘመኑ ጥያቄ፣ የክፍለ ዘመኑ ጥያቄ አድርጋ ኢትዮጵያ ስታነሳ ወይ ወደብን አልምቶ የመጠቀም ታሪካዊም ሕጋዊ መብቷን ስታነሳ እያደገ ለመጣው ኢኮኖሚዋና አጠቃላይ ለሕልውና ለውጭ ግንኙነት ፖሊሲዋ ምን ማለት ነው ማለት እንችላለን?
እሺ፣ እጅግ አድርጌ አመሰግናለሁ። እንግዲህ የባህር ጥያቄ በምናነሳበት ጊዜ ቅድም ዜና ላይ እንደተመለከት ነው በተለይም የባህር በር ጥያቄ ማለት፣ የባህር በር ጉዳይ ማለት ለኢትዮጵያ የህልውና ጉዳይ ነው ብሎ በመጀመሪያ ደረጃ መውሰድ ይቻላል። ይሄ ማለት ምን ማለት ነው የሚለው ደግሞ መረዳት ያስፈልጋል። የኢትዮጵያ ባህር በር እንግዲህ እንደሚታወቀው ለብዙ ሺህ ዓመታትን ኢትዮጵያ የባህር በር ባለቤት ሆና ቆይታለች። ከዛ ደግሞ አልፎ ደግሞ በመሀል ላይ በተፈጠሩ ቀደም በነበሩ ሁኔታዎች ላይ በተፈጠሩ ምክንያቶች ላይ ኢትዮጵያ የባህር በርን የማጣት እድሏ ገጥሞ ነበር። ይሁን እንጂ በታሪክ ላይ እንደምንረዳው ኢትዮጵያ ለበርካታ ዓመታትን ባህር ስትጠቀም የነበራት ሀገር መሆኗ የማይካድ ሀቅ መሆኑ በመጀመሪያ ሊታወቅ የሚገባው ጉዳይ ነው። ግን ደግሞ ከታሪካዊ ዳራ አንጻር ስናነሳና ከዓለም አቀፍ ሕግ ማዕቀፍ በምናነሳበት ጊዜ ኢትዮጵያ የባህር ጉዳይ የብሔራዊ ጥቅም ወይም የብሔራዊ ፍላጎት መነሻና መድረሻ ነው ብሎ መውሰድ ይቻላል። ይህ ማለት የኢትዮጵያ ውስጥ ያሉ ኢትዮጵያ እንደነ ኢትዮጵያ አይነት ሀገር ሌሎቹ ለምሳሌ ዓለም ያሉ ሀገሮችን በምናነሳበት ጊዜ በርካታ ከ11 ሀገሮች በላይ ሀያላን ሀገራትን ጭምር መጥቶ እዚሁ በአፍንጫችን ስር ላይ የራሳቸው የወደብና የራሳቸውን ጥቅም ለማስከበር በሚሰሩበት ጊዜ እኛ ለብዙ ሺህ ዓመታትን ስንጠቀምና በዚህ ደግሞ የስልጣኔያችን መነሻ ጋርና ከስልጣኔ ጋር የተያዘውን የባህር በርን በሚመለከት፣ በተለይ ቀይ ባህርን በሚመለከት ያጣንበት መንገድ ትክክልና ፍትሐዊነት የጎደለው አካሄድ ስለነበረ ከአጠቃላይ በኢትዮጵያ ውስጥ ያሉ ያለምንም ልዩነት፣ ያለምንም ሀሳብ ልዩነት በአንድነት ላይ ይሄ የባህር ጉዳይ ማለት፣ የባህር በር ጉዳይ ማለት የኢትዮጵያ የሉዓላዊነት ጉዳይ ነው፣ የህልውና ጉዳይ ነው፣ የኢኮኖሚ ጉዳይ ነው። ኢትዮጵያ ደግሞ በዓለም ደረጃ ላይ ተሰሚነትን እንድታጣና እንድታድግ የሚያደርግ አንደኛውና ዋነኛው መነሻ እኛ port ሲኖረንና የባህርን ተጠቃሚነትን ስናረጋግጥ ነው የምንለው። ከጂኦፖለቲክስም አንጻር፣ ከኢኮኖሚም አንጻር፣ ከዓለም ካለን ተሰሚነትም አንጻር እንዲሁም ደግሞ ከዲፕሎማሲም አንጻር ልናየውና ልንተገብረው የሚገባ ጉዳይ መሆኑን በግሌ እገነዘባለሁ።
ዶክተር፣ ከዚሁ ጋር ተያይዞ እንግዲህ የባህር በር ጥያቄ ለማንሳት ያው የዓለም ሀገራት ከፉክክር ይልቅ ትብብርን ማስቀደም አለባቸው ይባላል። በዓለም አቀፍ የጂኦፖለቲካ የኃይል አሰላለፍ ነባራዊ ሁናቴውም ይሄን ነው የሚያሳየው። ኢትዮጵያ ይሄንን የያዘችውን እውነት በዲፕሎማሲው፣ በፖለቲካ ዲፕሎማሲው አሸንፎ ፊት ለፊት ዓላማዋን ለማሳካት ልትከተለው የሚገባ ስትራቴጂ ከትብብር ማዕቀፎቹ አኳያ ምን አይነት ስትራቴጂ ሊሆን ይችላል ብለው ያስባሉ?
በትክክል ሰለሞን በጥሩ ሁኔታ ገልጸዋል። ኢትዮጵያ የባህር በርን ለማግኘት በመጀመሪያ ከሚያስፈልጋቸው ዘዴዎች ዋነኛ ብዬ በግሌ ማምነው ታሪካዊ ዳራዎች ነበሩን። እኛ በተለይ 16ኛው ክፍለ ዘመን አካባቢ ነው መንገራገጭ የተፈጠረው። ግን ደግሞ ይህ ቢፈጠርም ግን በአፄ ኃይለ ሥላሴ ዘመነ መንግስት ላይ በብዙ ሁኔታ እንዲሁም ባለፉት በደርግ ዘመነ መንግስትም በባህር በርም ስንጠቀምና የኢትዮጵያ የግዛት አንድነት አካል የሆነው የሚታወቅ ነው። ግን ደግሞ ያጣንበት እንደሚታወቀው በተለይ በፈረንጅ አቆጣጠር 1991 ወይም በ1983 እና እንዲሁ ደግሞ አጠቃላይ የአልጀርሱ ስምምነት ላይ በተለይም ከፀሐይ ግባ ጦርነት በኋላ አልጀርሱ ስምምነት ያሳጣን በኤርትራ በኩል ያሉ እና ሌሎቹ ደግሞ በተለይ በሶማሌ በኩል ያሉትን ደግሞ እንደ አማራጭ ያለማየታችን ትንሽ ዋጋ ስላስከፈለን በመነሻ ላይ እና መድረሻ ሊሆን የሚገባው ታሪካዊ ዳራ ምን ይመስላል የሚለውን ማየት ያስፈልጋል። አንደኛ ዘዴ። ሌላኛው ደግሞ የዓለም አቀፍ ሕግ ምን ይላል የሚለው ነው። በተለይም የቬና ኮንቬንሽን አለ። በተለይም የባህርን በር የማግኘት መብት ጋር ተያይዞ የቬና ኮንቬንሽን አለ፣ የኒውዮርክ ኮንቬንሽን አለ። እንደዚሁ ደግሞ የዓለም አቀፍ የባህር በር መብት ጥያቄ በተለይ 1981 ላይ የተደረጉ ስምምነቶች አሉ። እነኚህ ስምምነቶችን ማየትም ሌላኛው ተጠቃሚ ነው ብዬ አስባለሁ። ከዛ ባሻገር ደግሞ ምንድን ነው የሚያስፈልገን ብዬ ሳስበው ስናስብ በተለይ ዲፕሎማሲ ስንል win win approach ን የምንከተል፣ እንደ አጋጣሚ ሆኖ በተለይ ሪፎርሙ ከተደረገ በኋላ የኢትዮጵያ መንግስት ጥሩ አቋም ብዬ ከማምናቸው ጉዳዮች አንዱ የኢትዮጵያ የአጎራባች ሀገሮችን ቅድሚያ ትሰጣለች የሚል ነው። ስለዚህ እኛ ያለን የአጎራባች ህዝቦች ጋር ያለን እና ሀገራትና መንግስታት ጋር ያለን ግንኙነት ሰላምና ሰላምን መነሻ ያደረገ መሆን እንዳለበት ይጠበቃል። እንዲሁ ደግሞ የሰጥቶ መቀበል መሪን የተከተለ መሆን እንዳለበትና የሰጥቶ መቀበል መሪ ያለበትና እንዲሁ ሰላማዊ አማራጭና ሰላማዊ ተግባርን ብቻ መነሻና መድረሻ ያደረገ መንገድ መሆን እንዳለበት ይጠቀሳል።
መልካም
ይህ ማለት ግን ዓለም አቀፋዊ የእኛ አጋሮቻችን አለ፣ ኢትዮጵያን የሚወግኑ የኢትዮጵያ አጋር ሀገሮችን፣ ወዳጅ ሀገሮችን በጉያ በማስተባበርና እነሱን ደግሞ በማሰለፍ ኢትዮጵያ የባህር በር የማግኘት እድሏን የምትጠቀምበትም በተለይ ዲፕሎማሲያዊ ጫናን በማድረግ አንድ ልናገኝ እንችላል። ሌላኛው ዲሞክራሲያዊ ስርዓት ግንባታን በማስፋት፣ አንድነትን በማጠናከር፣ የውስጥ ያሉ የተለያዩ ፍላጎቶችን ወደ ጎን አድርገን ይሄ የባህር በር ጉዳይ የህልውና ጉዳይ ነው፣ የሀገሪቱ ሉዓላዊነት ጉዳይ ነው።
መልካም።
ሀገር ሲኖር ነው የተለያዩ ልዩነቶቹ የሚኖሩ የሚችለው የሚል ሀሳብ ነው።
የሀገሪቱ ቀዳሚ አጀንዳ አድርጎ ይሄንን ጉዳይ ፊት ለፊት በማምጣት ረገድ በርካታ ስራዎች ሊሰሩ ይገባል። ምሁራኖችም በመንግስትም ሊሰሩ የሚገቡ ጉዳዮችን ደግፎ ፊት ለፊት ሀሳቧን ማሳካት ይኖራል የሚለው ሀሳብ መጠቅለያ ይመስለኛል። በወላይታ ሶዶ ዩኒቨርሲቲ የታሪክና ቅርስ አስተዳደር ትምህርት ክፍል መምህርና ተመራማሪው ዶክተር አበሻ ሽርኮ በቀጥታ መስመራችን ላይ ተገኝተው ምላሽና ማብራሪያ ስለሰጡን አብዝቼ ነው በድጋሚ የማመሰግነው። መልካም ቀን ይሁንልዎት።